በሀገራችን ለረጅም ዘመን ለተፋሰስ ልማት የተሰጠው ትኩረት አናሳ መሆን የተፈጥሮ ሚዛን የሚጠብቁት ደኖች እንዲራቆቱና አጠቃላይ በግብርናው ዘርፍ የነበረው ምርትና ምርታማነት እንዲያሽቆለቁል ምክንያት ሆኖ ቆይተዋል። ይህንን ሁኔታ ለመቀነስ ታልሞ በተነደፈው የግብርና ልማት ስትራቴጂ አማካኝነት ከቅርብ ጊዜ ወዲህ በሁሉም የሀገሪቱ ክፍሎች እየተካሄዱ ያሉት አርሶ አደሩን ያሳተፉ ሰፋፊ የተፈጥሮ ሀብት ልማት ስራዎች አካባቢን ልምላሜ ያላበሰ ለውጥ ማምጣት ጀምረዋል። የተራቆቱ አካባቢዎች ማገገም በመቻላቸው የአፈር ለምነት እንዲጠበቅ በማድረግ አርሶ አደሮች የተሻለ ምርት እንዲያገኙ አዎንታዊ ሚና እየተጫወቱ ነው። በሀገር አቀፍ ደረጃ በከፍተኛ ፍጥነት እየቀነሰ የነበረውን የደን ሽፋንም ከጊዜ ወደ ጊዜ አመርቂ እድገት እያስመዘገበ ነው። በኦሮሚያ ክልል በሚገኘው የምዕራብ ሐረርጌ ዞንም ህብረተሰብ ያሳተፈ ሰፊ የተፈጥሮ ሀብትና የተፋሰስ ልማት ስራ መካሄድ ከተጀመረ ቆየት ብሏል። ዞኑ ለበርካታ ዓመታት የአፈርና ውሃ ጥበቃ ስራ ሳያካሂድ በመቆየቱ ከፍተኛ ለሆነ የደን መራቆትና ለአፈር መከላት ችግር ተጋልጦ የቆየና የተጎዳ አካባቢ በመባል ይጠራ ነበር። በዚህ ምክንያትም ምርትና ምርታማነት በመቀነሱ የአካባቢው በርካታ አርሶ አደሮች ከቀያቸው ተፈናቅለው በሌላ አካባቢ መስፈር ጀምረው ነበር።
ቀደም ሲል የነበረው ታሪክ የረሃብ ችግር በተደጋጋሚ የሚከሰትበት፣ የእርዳታ ታሪክ፣ አካባቢ ለቆ የመሰደድ ታሪክ የነበረበት አካባቢ ነው። ይሄ ደግሞ ህዝቡ መስራት አቅቶት ማልማት አቅቶት ሳይሆን ያሉትን ችግሮች ምንድናቸው ብሎ ለይቶ እነኛን ችግሮች መቅረፍ ያለመቻል ችግር ነበር። ይሄ ዞሮ ዞሮ ወዴት ነው የሚሄደው? የችግሩ ምንጭ የአመራር ችግር ነው። ህዝቡን አወያይቶ ህዝቡን አሳትፎ ከህዝብ ፍላጎት ከህዝብ ችግር በመነሳት እቅድ አቅዶ የመስራትና ያለመስራት ችግር ነው እና ከዚህ ችግር ውስጥ ከዚህ ታሪክ ውስጥ ለመውጣት የግድ ቁጭ ብሎ ማሰብና ማቀድ ያስፈልጋል። ዋነኛው ምርትና ምርታማነትን አሳድጋለሁ ስትል ዋነኛው ስራ የተፈጥሮ ሀብት ስራ ነው። አሁን እንዳልከው በብዙ ቦታዎች በገመቺስ፣ በኦዳ ቡልቱም፣ በተለያዩ አካባቢዎች በሀብሮ፣ በተለያዩ ወረዳዎች ውስጥ ቀደም ሲል የነበረው የመስኖ ልማት ሽፋን ከእጥፍ በላይ የጨመረበት ሁኔታ አለ።
ከቅርብ ጊዜ ወዲህ ግን የአካባቢው መስተዳድር አካላት ከግብርና ባለሙያዎች ጋር በመሆን ህብረተሰቡን በማስተባበር የተፋሰስ ልማት ስራ እያከናወኑ ይገኛሉ።
ሰዎች በራሳቸው ፍቃድ ችግራቸውን አይተው ወንዝ ደርቆ ነበር፣ ምንጭ ደርቆ ነበር። በመስኖ ማልማት አልቻሉም። ያመረቱትን ምርት ማምራት አልቻሉም። ስለዚህ አማራጭ ሲጠፋቸው ወዴት ገቡ? ወደ ልማት ተፋሰስ ስራ ገቡ። አወያየናቸው። በሶስት ቦታ ከፍለን በሶስት ምዕራፍ ቅድመ ዝግጅት አደረግን። በቅድመ ምዕራፍ ዝግጅት ውስጥም ደግሞ ምን ማድረግ እንዳለበት፣ ምን መሰራት እንዳለበት፣ ማመስራት እንዳለበት እሱ ላይ ትልቅ ውይይት አደረግንና በዛ ዙሪያ ተስማማን። ከዛ በኋላ ወደ ፈጻሚ ምዕራፍ ገባን። እዛ ውስጥ ሁሉም ሰው ከ18 ዓመት በላይ ያለው ወጣት ተቀናጅተው ወደ ጋራ ወደ ልማት ተፋሰስ ስራ ገባን። ከ40 እስከ 60 ቀን ነበር የያዝነው ያቀድነው እቅድ። በ40 ቀን ሳንሞላ ያቀድነውን እቅድ መፈጸም ችለናል በየአመቱ። እሱን ስናነሳ ለምሳሌ አሁን ቢያንስ የአፈርና ውሃ ጥበቃን በተመለከተ ከ810995 ሄክታር በላይ ነው። 81 ሺህ ሄክታር ነበር ያቀድነው። ይህን ክንውን በ3 አመቱ በያዝነው እቅድ ውስጥ ወደ 60 ሺህ ሄክታር በላይ cover ማድረግ ችለናል።
ይሄ ጋራ አሁን እንዳለ ድንጋይ ነበረ እና ምንም ነገር የለውም። ይታረሳል፣ ይመነጠራል፣ ምንም ነገር የለውም ነበር። አሁን ከዛ በቃ አፈር ቆፈረን፣ አፈር ጠበቅን። ከዛ ችግኝ ተከልን፣ ኮተኮትን፣ ጉድጓድ ቆፈረን በስነ ስርዓት አድርገን ስንለው በቃ ዝናብም የለም ነበር በፊት። ዝናብም እንደ ልብ እናገኝ ጀመር እና በፊት ቀለብ ራሱ አንድ ሁለት ሶስት በቃ ከዚህ በላይ አይገኝም ነበር። አሁን ግን እንደ ልብ ያው ዝናብም እናገኛለን፣ አፈራችንም አይሄድም። አፈራችንን ጠብቀን ኩሪ ራሱ አይጠራቀምልም ነበር። አሁን ውሃው ተጠራቅሞ እንደ ልባችን በተፋሰስ ቀለባችንን ችለን ኑሯችንን አሻሽለን መኖር ጀምረናል። አሁን
ክልል ከመጣ በኋላ ሀገራችን በጣም ለውጥ አሳይቷል። መሬታችን ፊት በጣም ተጠርጓርጎ ነበረ፣ እንደ ጥንቱ ተመልሷል። በጣም ለየት ያለ ምርት እያየን ነው። ራሱ በጣም ተስፋ አለን። በጣም አታክልቶቹ ምንም በጣም ተተክለዋል። በእርከንም በምንም ተቀደው በጣም ምርቱ እየዳበረን ያለው እና በቃ እዛ በዛ በጥሩ ሁኔታ ላይ ያለን ያለ ነው።
ይህ በኦዳ ቡልቱም ወረዳ የሚገኝ የሀሮ ጨርጨር ተፋሰስ ነው። ተፋሰሱ የምዕራብ ሐረርጌ ዞን ሶስት ወረዳዎች የሚያዋስኑት ሲሆን 1860 ሄክታር መሬት የሚሸፍንና ከሰውና ከእንስሳት ንክኪ ውጭ የተደረገ ነው።
የተቀናጀ የተፋሰስ ልማት ጋራ ብዙ ለውጦች አሉ። የመጀመሪያው አንደኛ ያው አፈርና ውሃ እንትናችን በመጠበቁ ምርትና ምርታማነት ላይ ከፍተኛ ለውጥ መጥቷል። ሌላው ደግሞ ከልማት ውጪ የሆኑ መሬቶች ተመልሰው አገግመው ወደ ደንነት እየተቀየሩ በመሆናቸው እነዛ ማሳዎች ላይ አንደኛ ስራ አጥ ወጣቶችን እያደራጀን ነው። በንብ በድለባ እየሰራን በአሁኑ ጊዜ ጥሩ እንቅስቃሴ ላይ ነው ያለነው። ሌላው ጠፍተው የነበሩ አራዊት ለምሳሌ ድሮ በቅርብ የምናያቸው እነ ድኩላ፣ ሚዳቋ፣ ከርከሮ ምን የተለያዩ እንስሳት ተመልሰው ገብተው ቦታቸውን አግኝተው ጥሩ እንትን እየታየበት ነው ያለው። ሁለተኛ ደግሞ የተለያዩ የመኖ እንትኖችን እያለሙ ሳሩንም እያጨዱ ከብቶቻቸውን አስረው እያደለቡ ከፍተኛ የኢኮኖሚ ለውጥ እየተገኘ ያለበት ሁኔታ ነው ያለው።
በፊት እኮ ምንም ነገር ግማሹም እየሮጠ ግማሹም እየነገደ ግማሹም ሰው ቤት ልጅ ምናምን እየሰጠን መኖር የያዘ። አሁን ግን ይሄ ዳንጋው ምኑ ከመጣልን ተፋሰሱም ስለታገደልን አፈራችንም ቆመ። መሬት ደግሞ እንትን እንቆፍራለን። ያንን ካብ ይዘን ካብ መተን ውሃችን አፈራችንን ጠብቀን ውሃችንን ጠብቀን ስለዛ በቃ ለውጡን አሁን ስላወቅ ነው። በፊት አልገባንም፣ ግን የራሳችን መሆኑን ራሱ አላወቅነውም። አሁን ግን አወቃ ነው ገብቶን እንደዛ ጠብቀን እርስ በራሳችን እየተከላከልን ነው መስራት የያዝነው ጠብቀን።
ሀብሮ፣ ኦዳ ቡልቱምና ኦኪዮ የተባሉ ወረዳዎች ተፋሰሱን የሚያዋስኑት ናቸው። ተፋሰሱ በመልማቱ ታዲያ በሶስቱም ወረዳዎች ያለው የተፋሰሱ ክፍል በደን ተሸፍኖ አረንጓዴ ለብሷል።
ይሄ አሁን ከዚህ ጀምሮ ይሄ የምታዩት እንትን የኛ ኦዳ ቡልቱም ነው። ይሄ በጠቅላላ በተፋሰስ ስራ ውስጥ የተለያዩ አፈርና ውሃ ጥበቃ ስራ የተሰራበት ነው። በጣም በሚገርም ሁኔታ አሁን እንደምታዩት የድሮ ቦታው ተመልሶ በአሁኑ ጊዜ አንደኛ እዚህ አካባቢ ያሉ ገበሬዎች በዚህ ውሃ ጥሩ የመስኖ ልማት ስራዎችን፣ በተጨማሪ አሳዎች እዚህ ውሃ ውስጥ አሳዎች እንትን ብለው በአሁኑ ጊዜ በዛ በሀብሮ ወረዳ በኩል ተደራጅተዋል። ስለዚህ በምርታማነት ላይ ከፍተኛ አስተዋጽኦ አለው ይሄ ውሃ።
በፊት ሳይከለል ፊት በጣም ይሄ ሁሉ እርሻ ነው። ያው አፈሩ ተሸርሽሮ አልቆ ግን አሁን ይሄ እንትንም ተተተከለ ደግሞ ተፋሰስም እንትን ተባለ በኋላ በጣም ተጠቃሚ ሆነናል ማለት ነው። ውሃችንም ውሃውም ታሰረ፣ መሬታችንም እየወፈረ መጣ። እንደገና አሁንም ከታችም ምንጭ በፊት ደርቆብን ነበር፣ ለመጠጥ ራሱ የለንም ነበረ። አሁን ያ ምንጭ በቃ ፈንድቶ በጣም ለመስኖም ለምንም ተጠቃሚ ሆነናል ማለት ነው።
በምዕራብ ሐረርጌ ዞን በበርካታ ቀበሌ ገበሬ ማህበራት በርካታ ተፋሰሶች ተከልለው በመልማታቸው የከርሰ ምድር ውሃ ጨምሮ ለረጅም ዓመታት ደርቀው የነበሩ ምንጮች እንደ አዲስ መፍለቅ ጀምረዋል።
ይህ የጨርጨር ሐይቅ ይባላል። በምዕራብ ሐረርጌ ዞን የኦዳ ቡልቱም የሀብሮና የቡኬ ወረዳ ያዋስኑታል። ከተወሰኑ ዓመታት በፊት ሙሉ በሙሉ ደርቆ የነበረ ሐይቅ ሲሆን አሁን ግን የተጠናከረ የተፋሰስ ልማት ስራ በመካሄዱ እንደምታዩት ሙሉ በሙሉ ወደ ቀደመ ይዞታው ተመልሷል። አሁን በአካባቢው ወደ 75 ሄክታር የሚሆን መሬት ከዚህ ሐይቅ በሚገኝ ውሃ እየለማ ሲሆን በርካታ አርሶ አደሮችም ከሐይቁ ተጠቃሚ እየሆኑ ይገኛሉ።
በፊት ሰዎች እርስ በርሳቸው ሲደባደብና ሲካሰሱ የነበሩት ከብቶቻቸው እርስ በርሳቸው የኔ ነው የኔ ነው፣ እያንዳንዱ ጉልበት ያለው በጉልበቱን ተካሎ የነበረውን ይዞ የነበረውን ዛሬ በአንድ ቀን ሌሊት ያ ሁሉ በዚህ ውስጥ የነበሩ ጫት፣ እዚህ ውስጥ የነበሩ በቆሎ፣ እዚህ ውስጥ የነበሩ ጤፍ በአንድ ቀን ሁሉም ትቶ ነው የወጣ። ይሄ ከስራው ከላይ የተሰሩ ስራዎችን ከተሰራ በኋላ በአንድ ቀን ኬት መጣ የተባለው በአንድ ቀን ጥልቅልቅ ብሎ ተገኘ።
ጨርጨር ሐይቅን ብታነሳው 800 ሄክታር ላይ ነበር። ሰው ጫት ተክሏል። የሰው እርሻ ነበር ያየው። ያ ሰፊ መሬት ከ800 ሄክታር በላይ ነው። በሶስት ወረዳ ነው የሚከለለው። በእኛ ወረዳ፣ በሀብሮ ወረዳና በቦኬ ወረዳ መሀል ነው የሚገኘው። ያ ውሃ ብታየው በወቅቱ እንዳውም እኔ እዛ ወረዳ አስተዳዳሪ ነበርኩ። እንደ አጋጣሚ ማለት ነው፣ fact ኡን ልነግርህ ስለፈለኩ እንደ አጋጣሚ እዛ ወረዳ አስተዳዳሪ ነበር። ሰዎች ተመርተው ነበር፣ ያ መሬት ተጣልተውበት ነበር። እሱን ለመለየት እንደ ማግስቱ ቀጠሮ ይዤ ነበር። በዛን ዕለት ማታ መጣና ተፋሰሱ በተሰራ ማግስት፣ ተሰርቶ ባለቀ ሰዓት ዝናብ መጣ። ዝናብ በመጣ ማግስት ሌሊቱን 7 ሰዓትና 8 ሰዓት መካከል ሞልቶ አደረ። ይሄ ምን እንደሚያሳየው ቦኬ ላይ ስራ ተሰርቷል፣ ኦዳ ቡልቱም ላይ ስራ ተሰርቷል፣ ሀብሮ ላይ ስራ ተሰርቷል። ይሄ ስራ በኦዳ ቡልቱም ብቻ ቢወሰን ኖሮ ያን ያህልም አይሆንም ማለት ነው። እንደ ሀገር መሆኑ እንደ ዞናችን መሆኑ ራሱ ትልቅ አስተዋጽኦ አድርጎለታል።
Naannoo nama laala afaan isii dhaafna naannoo sana akkatti namuu laal.
ውሃው ከደረቀ፣ ሐይቁ ከደረቀ በኋላ እዚህ አካባቢ ሶስት ወረዳዎች እዚህ አካባቢ ያካላሉ። ቦኬ ወረዳ አለ፣ ሀብሮ ወረዳ አለ። ተከፋፍሎ ሁሉም ለእርሻ አውሎት ነበር። በፊት ይሄ ነገር ደርቆ ነበረ። ይህ ነገር በመመለሱ በጣም ደስታ ተሰምቶናል። መጀመሪያ ደርቆ በነበረበት ሰዓት እዚህ አካባቢ የኦዳ ቡልቱም ወረዳና ከዚህ አጎራባች ያሉ ወረዳዎች የቦኬ ወረዳና ሀብሮ ወረዳዎች ይህንን መጥቶ ያርሱ ነበረ። ያም ስለደረቀ ነው። ከዛ ደግሞ የተፋሰስ ስራ ልማት ስለሰራን አጋጣሚ መጥቶ ይሄ ውሃ ስለሞላ ያ ነገር በዛ መንገድ ሊቆም ችሏል።
አሁን የሀሮ ጨርጨር ተፋሰስ ለምቶ በውስጡ የተለያዩ የአፈርና ውሃ ጥበቃ ስራዎች ተሰርተውበት ክረምትም ችግኞች እየተተከሉ ጥብቅ ቁጥጥር የሚደረግለት በመሆኑ በፊት የነበረው ጉዳት ተወግዷል።
የልማት ተፋሰስን ስናወራ የተቀናጀ የልማት ተፋሰስ ነው የኛ ስራ። የተቀናጀ ስንል አንድ የአፈርና ውሃን ጥበቃ ስራ ብቻ አይደለም። አፈርና ውሃን በጠበቅነው ቁጥር surface ላይ ሲሄድ የነበረው፣ በጎርፍ ሲሄድ የነበረው ውሃ technically ወደ ውስጥ የመስረግ ባህሪ አለ። አፈር መሬትን ውሃን የመያዝ አቅም ይኖራል፣ እርጥበትን የማዘል። ያ እርጥበት ይሄድና ወዴት ይሄዳል? ወደ ውሃነት ይለወጣል። ወደ ውስጥ የገባው underground water ን ወደ ላይ የማንሳት አቅም አለው።
በምዕራብ ሐረርጌ ዞን በሚገኙ አብዛኛዎቹ ቀበሌዎች ውስጥ በርካታ የተጎዱ አካባቢዎች በተፋሰስ ደረጃ እየለሙ ይገኛሉ። የአፈርና ውሃ ጥበቃ ስራ በተካሄደባቸውና በተከለሉ ተፋሰሶች ላይ የስነ ህይወታዊና የግብርና ኤክስቴንሽን ስራዎች በተጠናከረ መልኩ ይከናወንባቸዋል። በኦዳ ቡልቱም ባለው የሀሮ ጨርጨር ተፋሰስም በአካባቢ ጥበቃ ላይ ጉልህ ድርሻ ያላቸው አገር በቀል ችግኞች ተተክለው ጸድቀውበታል።
በፊት አበባ ምናምንም የለም ነበር። ወደ እንትን ወደ በረሃነት ተቀይሮ አበባ ምናምን የለም ነበር። አሁን የተፋሰሱ ተተከለለ በኋላ አሁን አበባ ምናምንም በቃ ንቡም ሩቅ ወደ ነበር በፊት የሚያወጣው። አሁን ከዚሁ ጋር በቃ ለመዘጋጅ ምግቡን ቻለ ማለት ነው ንቡ።
በፊት ያው መሬትም እየተሸረሸረ አፈሩንም እያጠበ ወደ ያው ይወስዳል። አሁን ግን በኮተሪና በእርከን እየተጠቀምን ከዛ በቃ ቀፎቹንም ራሱ እዛ ውስጥ ቤት ሰርተን በቃ በማልማት ላይ ነው እየተደራጀን ያለ ነው። በቃ በፊት አባቶቻችን ራሱ እስከ 10 ኪሎ ከአንድ ቀፎ ላይ 10 ኪሎ ነበር የሚያገኙት። አሁን ግን ከአንዱ ቀፎ ላይ ወደ 30 ኪሎ 50 ኪሎ ምናምን ገደማ ይቀዳለታል። ያለው ለውጥ አንደኛ ነገር ያው ንቦቹን በማርባትና ስለ ከብት ማደለብ እየተጠቀምን ያለ ነው።
በዚህ ተፋሰስ ብቻ ሳይሆን በዞኑ ለተፋሰስ ልማት ከፍተኛ ትኩረት ተሰጥቶት በመሰራቱ አመርቂ ውጤቶች እየተገኙ ነው። በተፋሰሱ ግርጌ የሚኖሩ ማህበረሰቦችም ይደርስባቸው የነበረው ጉዳት ቀርቶ አሁን ጥቅም ማግኘት ጀምረዋል። ታዲያ አሁን እየለሙ ባሉት ተፋሰሶች ተገቢውን ጥበቃ ሊደረግላቸው ይገባል እንላለን።